በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 105 ቁጥር 12። ወሰብሕዎ በስብሐቲሁ ወአፍጠኑ ረሲዐ ምግባሮ። ወይትዐገሡ በምክሩ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ቁጥር 9። ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ይላል። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ያስተላለፈው ይህ ቃል ለሰው ልጅ የዚህ ዓለም ኑሮ ስምረት ፍቅርና ርኅራኄ እጅግ አስፈላጊ መሆኑን የሚያስተምር ነው። ራሱ ጌታችን ኢየሱስ ክርስቶስም ሆነ ተከታዮቹ ሐዋርያት ስለ ፍቅር አስፈላጊነት በአጽንኦት አስተምረዋል። ጌታችን ኢየሱስ ክርስቶስ ስለ ፍቅር አስፈላጊነት ከተናገረውም ቃል አንዱ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ፣ እኔ እንደ ወደድኋችሁ እናንተም እንዲሁ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ የእኔ ደቀ መዛሙርት እንደሆናችሁ በዚህ ሁሉ ያውቋችኋል የሚለው ነው። ዮሐንስ 13:34። እርስ በርስ መዋደድ በዘመነ ብሉይም የነበረ ሕግ መሆኑ ይታወቃል። እንዲያውም እግዚአብሔር ለእስራኤል ሕዝብ መመሪያ ይሆን ዘንድ ካወጣው ሕግ አንዱ ባልንጀራን እንደ ራስ መውደድ እንደሆነ ይታወቃል። ዘሌዋውያን 19:18። ፍቅር ለእግዚአብሔር ሕዝብ የኖረ ሕግ ከሆነ ጌታችን ኢየሱስ ክርስቶስ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ሲል የተናገረው ቃል በክርስትናው ዓለም ሕዝብ መካከል ሊኖር የሚገባው የእርስ በርስ መዋደድ ከምን ጊዜውም የተለየ መሆን እንዳለበት የሚያመለክት ነው። የዘመነ ክርስትናን የፍቅር ትእዛዝ ከሌላው ወይም ካለፈው ዘመን ሕገ ፍቅር የተለየ አዲስ የሚያደርገውም የሚከተለው ምክንያት ነው። በዘመነ ብሉይ የፍቅር ሕግ አንድ ሰው ይህን ሕግ እንዲፈጽም የሚገደደው ባልንጀራውን እንደ ራሱ እስከ መውደድ ድረስ ነበር። ባልንጀራውን ከወደደ ሌላውን ቢጠላ የፍቅርን ሕግ እንደተላለፈ አይቆጠርም ነበር። የዘመነ ክርስትና ሕገ ፍቅር ግን ጠላትን እስከ መውደድ ድረስ የሚዘልቅ ስፋትና ጥልቀት ያለው ነው። ይህን በሚመለከት ጌታችን ኢየሱስ ክርስቶስ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል ማቴዎስ 5:43። ይህም ማለት እግዚአብሔር ኃጥእ፣ ጻድቅ፣ ክፉ፣ ደግ ሳይለይ ለሁሉም እኩል ፀሐይ እንደሚያወጣና ዝናብም እንደሚያዘንብ ማለት ነው። ስለዚህ በዘመነ ክርስትና የፍቅር ሕግ ወዳጅን መውደድ ብቻውን ከፍጹምነት ደረጃ የሚያደርስ አይደለም። ከፍጹምነት ደረጃ ለመድረስ የሚቻለው ወዳጅ፣ ጠላት፣ ባዕድ፣ ዘመድ ሳይሉ ለሁሉም ሰብአዊ ፍጡር የርኅራኄና የቸርነት ሥራ መስራት ሲቻል ነው። ከዚህም ጋር በዕለቱ ምንባብ ፍቅራችሁ ያለ ግብዝነት ይሁን ተብሎ እንደተነገረ በሰው መካከል ሊኖር የሚገባው ፍቅር ያለ ግብዝነት መሆን ይኖርበታል። የአፍ ዘመድ ከገበያም አይገድ እንደሚባለው መሆን የለበትም።
በደህና ጊዜ በሰዎች መካከል የነበረ ጊዜም በችግር ጊዜም መቀጠል ይኖርበታል። ይህም ለችግር ደራሽ መሆንንና የችግሩ ተካፋይ መሆንን ይጠይቃል። የፍቅር መሰረቱ እግዚአብሔርን በፍጹም ልብ መውደድና ወንድምን እንደ ራስ መውደድ ሲሆን፣ ጣራው ደግሞ በዮሐንስ ወንጌል እንደተገለጠው ራስን ለሌላው ቤዛ አድርጎ እስከ መስጠት የሚያደርስ ፍቅር ነው። ከዚህ የበለጠ ፍቅር እንደሌለም በዚሁ በዮሐንስ ወንጌል ተጽፏል። ዮሐንስ 15:12። በዚህ መሰረት የክርስትና እምነት የፍቅርና የርኅራኄ እምነት እንደሆነ የዓለም ሕዝብ ያውቃል። አምላካችን እግዚአብሔር ኃጥእ ጻድቅ ሳይል ለሁሉ ዝናም እንደሚያዘንብ ፀሐይ እንደሚያወጣ ሁሉ እኛም ለሰው ልጅ ሁሉ መልካሙን እንድናደርግ ርኅራኄን እንድናሳይ ያስፈልጋል ማለት ነው። ስለዚህ ክርስቲያኖች ሁላችን እንደ አምላካችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ ለሁሉ መልካሙን አድርገን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እንዳዘዘን፣ እንደነገረን፣ እንዳስተማረን እንደ አምላካችን ቅዱሳን ቅድስት ቅዱሳን ቅዱስ ተብለን እንድንጠራ ያስፈልጋል። አምላካችን እግዚአብሔር ለሁሉም ሰው ለሁሉም ፍጡር መልካሙን አድርገን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን በቸርነቱ ይርዳን። በሰማነው ቃል ይባርከን፣ ይቆየን።